ሰላምታችን በያላችሁበት ይድረሳችሁ። ከኦሮሚያ ሚዲያ ኔትወርክ ለአማርኛ ዜና ሰዓት ላይ እንገኛለን። ዜናውን በመምራት አብራችሁ ቆይታ የማደርገው ነስረዲን ሁሴን ነኝ። አብራችሁ እንድትቆዩ ጋበዝኩኝ። በቅድሚያም በዝርዝር የመረጥናቸውን ዜናዎች አስቀድመናል። የአዲሱ ሲኖዶስ ጥያቄ የፍትህ ጥያቄ መሆኑ ተገለጸ። አዲሱ የተቋቋመው ሲኖዶስ ለበርካታ ዓመታት የተለያዩ የማህበረሰብ ክፍሎች በቋንቋቸው ለመገልገል ለቀድሞው ሲኖዶስ በተደጋጋሚ ጥያቄ ሲያቀርቡ መቆየቱን አስረድቷል። ሆኖም ይህ የቤተ ክርስቲያኗን ተልዕኮ በአግባቡ ለመወጣት የተጠየቀውን የፍትህ ጥያቄ ነባሩ ሲኖዶስ ሲያድበሰብሰው መቆየቱም ተነግሯል። ለዚህም ዋናው ምክንያት የሲኖዶሱ 85% ያህል አባላቱ ከአንድ ብሔር የተውጣጡና የአንድ ቋንቋ የበላይነትን ብሎም የአንድ ወገን ጥቅም ለማረጋገጥ የሚተጉ በመሆናቸው መሆኑን አዲሱ ሲኖዶስ በሰጠው መግለጫ አብራርቷል። ጫልቱ ተፈው።
ሃይማኖታዊ ጉዳይን ወደ ጎን ትቶ የአንድ ወገን ፖለቲካዊና ኢኮኖሚያዊ ጥቅም ለማስከበር ስውር መዋቅሩን ዘርግቶ ለዘመናት የሰነበተው የአንድ ወገን ቡድን ለምዕመናን ምንም አይነት ደንታ የለውም። ምዕመናን በተለያዩ ቋንቋ እንዲማሩና አስተምሮን እንዲረዱ ሲጠየቅ ቡድኑ ጥቅሙ እንዳይነካበት ለመከላከል አሻፈረኝ በማለት በግትር አቋም ገፋበት። ከዚህም በተጨማሪ ፖለቲካዊ ጉዳዮችን ወደ ቤተ ክርስቲያኗ አታምጡ ሲባሉ የቤተ ክርስቲያኗን ዶጎማና ቀኖናን በሚጥስ መልኩ የፖለቲካ ማራመጃ ስፍራ አድርጎ መሰንበቱ ምዕመናኑን ሲያስቆጣ ነው የሰነበተው። ይህ ተዳፍኖ ሲብላላ የቆየው ችግር መፍትሄ ያገኝ ዘንድ ሰሞኑን ጠንካራ እርምጃ ተወስዷል። የቀድሞውን ሲኖዶስ መዋቅር በመጠቀም የሕዝበ ክርስቲያኑን የፍትህ ጥያቄ መመለስ ባለመቻሉ ሁሉን አካታች የሆነ አዲስ ሲኖዶስ ማቋቋም ተችሏል። ከዚህም በላይ አዲሱ ሲኖዶስ የኢትዮጵያ ኦርቶዶክስ ቤተክርስቲያንን ዶግማ ሙሉ በሙሉ የሚቀበል መሆኑንና ጥያቄው የተነሳው አስተዳደራዊ ጉዳዮች ላይ ብቻ መሆኑ ተገልጿል። እንዲሁም የአዲሱ ሲኖዶስ ቃል አቀባይ መምህር ኃይለ ሚካኤል ታደሰ ቀኖናዊ ወይም አስተዳደራዊ ጉዳዮች የቤተክርስቲያንን ተልዕኮና ዶጎማ ከግብ ለማድረስ የሚተገበር በመሆኑ አስተዳደራዊ አሰራሩ ይህንን ለማሳካት እንቅፋት የሚሆን ከሆነ አሰራሩ መሻሻል እንደሚገባው አመላክቷል። ይሁን እንጂ አዲሱ ሲኖዶስ ምንም አይነት የቀኖና ጥሰት እንዳልፈጸመና 3 ወይም 2 ጳጳሳት ኤጲስቆጶሳትን መሾም እንደሚችሉ በተጻፈው የፍትሐ ነገሥት ሕግ መሰረት ሹመቱ እንደተከናወነ አክለዋል። እውነቱ ይህ ሆኖ ሳለ ሕዝቡን ለማደናገር የተሰነዘረው ውግዘት የሕዝበ ክርስቲያኑን የፍትህ ጥያቄ ለማዳፈን የተደረገ ሙከራ ነው ተብሏል። በተጨማሪም መንፈሳዊ በተባሉ መጽሐፍት ውስጥ ብሔር ብሔረሰቦችን ለማንቋሸሽ የገቡ አረፍተ ነገሮችን ለማረም ምንም አይነት ጥረት ያላደረገው የቀድሞ ሲኖዶስ ሕዝበ ክርስቲያኑ በቋንቋው ይገልገል መባሉን ማውገዙ ለብሔር ብሔረሰቦች ያለውን ንቀት እንደሚያሳይ ተናግረዋል። በሌላ በኩል ደግሞ ፊንፊኔ ያለውን ሁኔታ ብቻ ብንመለከት በፊንፊኔ 252 አብያተ ክርስቲያናት ያሉ ሲሆን በእነዚህ አብያተ ክርስቲያናት ውስጥ ካሉት አስተዳደሮች መካከል 2 የኦሮሞና 1 የጉራጌ ተወላጆች ብቻ የሚገኙ ሲሆን ሌሎቹ ከአንድ ብሔር የተወጣጡ መሆናቸውን መምህር ኃይለ ሚካኤል ይፋ አድርጓል። በመሆኑም ውግዘቱ ይህንን የበላይነት ለማስጠበቅና እኩልነትን ካለመቀበል የሚመነጭ ነው የሚሉ አስተያየቶች ተደምጠዋል። ይህ በእንዲህ እንዳለ ለአዲሱ ሲኖዶስ አጋርነታቸውን በማሳየት የተለያዩ ሀገረ ስብከቶች መግለጫ እያወጡ ይገኛሉ።
ለአዲሱ የኦሮሚያና ብሔር ብሔረሰቦች ሲኖዶስ ድጋፍ እንዲደረግ ጥሪ ቀረበ። በሰሜን አሜሪካ ዋሽንግተን ዲሲ የፈይሳ አዱኛ ቤተክርስቲያን ለአዲሱ ሲኖዶስ ድጋፏን በመግለጽ መግለጫ አውጥታለች። ቤተክርስቲያኗ አዲሱ ሲኖዶስ የህብረተሰብ መሰረት ያለው ሁሉም ህዝቦች በቋንቋቸው የሚሰበክበት ትክክለኛው የኢትዮጵያ ሲኖዶስ በመሆኑ ሁሉም ሊደግፈው ይገባል ብላለች። እዚህ ላይም ዝርዝር ዘገባ አለን።
Maqaa Abbaa kan Ilmaa kan Hafuura Qulqulluu sadan Waaqa tokkoo ameen.
አዲሱ የኦሮሚያና የብሔር ብሔረሰቦች ሲኖዶስ መቋቋሙን ተከትሎ ከሀገር ውስጥና ከውጭ ሰሞኑን የአጋርነት መልእክቶች እየጎረፉ ነው። ትናንትናው ዕለት ለአዲሱ የኦሮሚያና የብሔር ብሔረሰቦች ሲኖዶስ ድጋፏን የገለጸችው በዋሽንግተን ዲሲ የፈይሳ አዱኛ ቤተክርስቲያን ናት። ቤተክርስቲያኗ በሰጠችው መግለጫ አፋን ኦሮሞን ጨምሮ በብሔር ብሔረሰቦች ቋንቋ ወንጌል እንዲሰበክ ለማድረግ የተቋቋመው አዲሱ ሲኖዶስ በሚገባ የኢትዮጵያ ሲኖዶስ ነው ብላለች። ቤተ ክርስቲያኗ በመግለጫዋ ቅዱስ ሲኖዶስ የጀመረው ጉዞ የቤተ ክርስቲያኗን አስተምሮ ተሰሚነት የሚጨምር እንዲሁም ዜግነትን በማጎልበትና አንድነትን በማጠናከር ከፍተኛ ሚና ይኖረዋልም ብላለች።
በአንድ ቋንቋ ብቻ ለማገልገል አቋም የነበረው የኦርቶዶክስ ሃይማኖት አባቶችና አማኙ መካከል በተፈጠረው ክፍተት ምክንያት ሚሊዮኖች ቤተ ክርስቲያኗን ትተው ወደ ሌላ ሃይማኖት ገብተዋል ያለው መግለጫው ቤተ ክርስቲያኗ የግድ ማህበራዊ መሰረት ሊኖራት ይገባልም ብሏል። ይልቁንም ቤተ ክርስቲያኗ በኦሮሚያና ሌሎች የሀገሪቱ ክፍሎች ከአፄዎቹ ዘመን ጀምሮ የጉልት ስርዓት አስፈጻሚ እንዲሁም በብዙ መልኩ አግላይ ሆና ቆይታለች ብላለች ቤተ ክርስቲያኗ በመግለጫዋ። የዚህ ስርዓት ውጤት የሆነው የአንድ ወገን የቤተ ክርስቲያን አመራሮችም የነበረውን የጥቅም የበላይነት ለማስጠበቅ በሚል ብቻ ለኦሮሚያና ለሌሎች ብሔሮችና ብሔረሰቦች የተቋቋመውን አዲሱን ሲኖዶስ አውግዘዋልም ብላለች። ይህ ለዘመናት የቆየ የአንድ ወገን ማንነትና ባህል የበላይነትን ዓላማ ያደረገ አካሄድ ተቀባይነት የለውም ብላለች ቤተ ክርስቲያኗ በመግለጫዋ። በመሆኑም የፈይሳ አዱኛ ቤተ ክርስቲያን አፋን ኦሮሞን ጨምሮ በብሔር ብሔረሰቦች ቋንቋ ለማገልገል የተቋቋመው አዲሱ ሲኖዶስ ሙሉ በሙሉ ድጋፏን እንደምትሰጥ ገልጻለች። በአንጻሩ ቤተ ክርስቲያኗ በአዲስ ሲኖዶስ ላይ የተላለፈውን መሰረተ ቢስ ውግዘት እንደማትቀበል የገለጸች ሲሆን ቤተ ክርስቲያኗ መላው የኦሮሞ ሕዝብ ተቋማት፣ የሃይማኖት ተቋማት፣ ብሔር ብሔረሰቦች ድጋፍ እንዲያደርጉም ጥሪ አቅርባለች። በዚህ እንዳለ ፈይሳ አዱኛና ሌሎች አራት አብያተ ቤተ ክርስቲያናት በጋራ በመሆን ለአዲሱ ሲኖዶስ ድጋፍ ለ GoFundMe account የከፈቱ ሲሆን በዚህ አግባብ ለሲኖዶሱ ድጋፍ እንዲያደርጉም ጠይቀዋል።
ብሔሮችና ብሔረሰቦች በየጊዜው በጽንፈኛ ኃይሎች እየደረሰባቸው ያለውን ጥቃት ለመከላከል በአንድነት ሊቆሙ እንደሚገባ የተለያዩ ብሔር ተወላጆች ገለጹ። ብሔሮችና ብሔረሰቦች በራሳቸው ቋንቋ መገልገል እንዲችሉና ተጠቃሚ እንዲሆኑ ራሳቸውን በራሳቸው የማስተዳደር ሕገ መንግስታዊ መብታቸው ሊጠበቅ ይገባል ያሉት የቅማንት፣ የወሎና የኦሮሞ እንዲሁም የአገው ብሔር ተወላጆች ናቸው። ይህንን እውን ለማድረግ የጀመሩትን የትግል ጉዞ እንደሚቀጥሉበትም አስረድተዋል። በሌላ በኩል አዲስ ከተቋቋመው የኦርቶዶክስ ቤተክርስቲያን ሲኖዶስ ጋር በተያያዘ በሰጡት አስተያየት ውሳኔው በሃይማኖት ስም በብሔሮችና ብሔረሰቦች ላይ ለዓመታት የተጫነውን ቀንበር እየሰበረ ነው ብለዋል። እዚህ ላይም ጫልቱ ተፎ ተጨማሪ ዘገባ አላት።
አስተያየታቸውን ለኦኤምኤን የሰጡት የቅማንት፣ የአገውና የወሎ ኦሮሞ ብሔር ተወላጆች ትምክህተኛው ኃይል ሰላም ወዳድ ባለመሆኑ በተለያዩ ቦታዎች ጥቃት እየሰነዘረ ይገኛል ብሏል። በዚህ ኃይል እየደረሰ ያለው ጉዳትም ከባድ መሆኑን ጠቁሟል። አንድ ቋንቋ፣ አንድ ማንነት፣ አንድ ሃይማኖት ብቻ ነው በዚች ሀገር መኖር ያለበት የሚለው ቡድን ያሉ ችግሮችን በሰላማዊ መንገድ ከመፍታት ይልቅ የራሱን ማንነት በሌሎች ላይ በግዴታ ለመጫን በመሞከር በተለያዩ ቦታዎች ግጭቶች እንዲነሱ ማድረጉን የገለጹት የአገው ብሔር ተወላጅ የሆኑት አቶ አድማሱ ጸጋይ ናቸው።
ይህ ትምክተኛው ኃይል ሰላምን የማይፈልግ ስለሆነ፣ ሰላም ጠያቂውን የሚንቅ ስለሆነ፣ ሰላም ጠያቂውን ፈሪ የሚል ስለሆነ ወደ ጦርነት ወደ ኃይል ተቀይሯል። ወሎ አገዎች ታጥቀዋል፣ እየታገሉ ናቸው። የቅማንቶችን ቅድም እንደ አቶ ጥጋቡ እንደገለጸው ወጎጃም አገው መተከል አካባቢ ላይም ራሱን እየተከላከለ ነው፣ ህዝቡ እየታጠቀ ነው። በዚህ ሰዓት ያለ
የአገው ሕዝብ በዚህ ቡድን እየደረሰበት ያለውን ጥቃት ለመከላከል ራሱን በራሱ የማስተዳደር ህገ መንግስታዊ መብቱን እውን ማድረግ ብቸኛው አማራጭ መሆኑንም ጠቁሟል።
በዚህ ሰዓት በዓለም ላይ ምናልባት ማለት እችላለሁ በራሱ ቋንቋ መታከም የማይችል ህዝብ፣ ሰፊ ህዝብ ሆኖ፣ ትልቅ ህዝብ ሆኖ፣ ክልል ሆኖ መቋቋም የሚችል ህዝብ ሆኖ በቋንቋው መታከም የማይችል አገው ህዝብ ብቻ። የዚህ መፍትሄው ደግሞ ክልል አቋቁሞ ራሱን በራሱ ማስተዳደር ነው። ከዚህ ውጭ ሌላ መፍትሄ የለንም።
የቅማንት ህዝብ በተለያዩ የአማራ ክልል ታጣቂዎች በማንነቱ ብቻ በየቀኑ ይገደላል ያሉት ደግሞ የቅማንት ብሔር ተወላጅ የሆኑት አቶ ጥጋቡ ተቀባ ሲሆኑ የቅማንት ህዝብ እየደረሰበት ካለው ስቃይና እንግልት ለመገላገል ትግሉን ማጠናከር እንዳለበት አስረድተዋል።
ህዝባችን የራሱን ክልል አቋቁሞ ራሱን በራሱ ሳይሸራረፍ ህገ መንግስታዊ መብቱን እንዲጠቀም ማድረግ ነው። ይሄ የማይናወጥ አቋማችን ነው። እንግዲህ የቅማንት ህዝብ በቀን ሳይገደልበት በአማራ ታጣቂ፣ በአማራ ፋኖ፣ በአማራ ልዩ ኃይል፣ በአማራ ምናምን ሳይገደልበት የሚውልበት የለም። በዚህ ወር
ይህ በእንዲህ እንዳለ አስተያየት ሰጪዎቹ አዲስ ከተቋቋመው የኦርቶዶክስ ቤተ ክርስቲያን ሲኖዶስ ጋር በተያያዘ በሰጡት አስተያየት ውሳኔው ጊዜውን የጠበቀ መሆኑን አስረድተዋል። ውሳኔው በሃይማኖት ስም በብሔር ብሔረሰቦች ላይ ለዓመታት የተጫነ ሸክምን ያራገፈ ነው ያሉት እነዚህ አስተያየት ሰጪዎች ለሲኖዶሱ ያላቸውን አጋርነት አክለዋል።
በጣም የምንደግፈው ወቅቱን ጠብቆ አገሪቱንና ብሔር ብሔረሰቦችን ለመታደግ የመጣ እንደ እግዚአብሔር ስጦታ እንደሰጠን አድርገን የምናየው ነው። በብሔር ብሔረሰቦች ላይ ተሰቅሎ የኖረውን የ2015 ዓመት እድሜ ሸክም ያቃለለ ነው።
እንደ ኦርቶዶክስ አማኝ ሲኖዶሱን መበታተኑን ባልደግፍም ግን የበሰበሰ የድሮ የጥንቱን በብዙ መቶዎች ዓመት በፊት የነበረውን አስተሳሰብ ተሸክሞ የሚሄድ ሲኖዶስ መቀበሉ ተገቢም ስላልሆነ እኛ ብዙ ብዙ ጊዜ ጀምረን ጥያቄ አቅርበናል። አገውኛ ቋንቋን ያስተማረው ሰይጣን ነው ብሎ ከቤተክርስቲያን እንዳይነገር፣ ቤተክርስቲያን ውስጥ እንዳይነገር አግዶታል። ብዙ መቶ ዓመታት ሆኗል። አገውኛ ቋንቋ የሰይጣን ነው ብሎ። ስለዚህ አዲሱን ሲኖዶስ የምንደግፈው አብረንም ለመስራት ዝግጁ መሆናችንንም ነው የምንገልጸው። መደገፍ ብቻ ሳይሆን አብረን ለመስራትም ዝግጁ፣ ሲያዙን ለመታዘዝ፣ ንስሐ ሲሰጡን ለመቀበል ዝግጁ መሆናችንን ለመግለጽም ነው የምንፈልገው።
ወደ አጫጭር ዜና ስናልፍ በወሎ ኦሮሞ ልዩ ዞን የአማራ ክልል ልዩ ኃይል የከፈተውን ጥቃት ተከትሎ ጥቃቱን የተቃወሙ የጂሌ ድሙጋ ወረዳ አስተዳዳሪዎች መታሰራቸው ተሰምቷል። በአማራ ክልል ልዩ ኃይል በዋናነት ኢላማ የነበረው የጂሌ ድሙጋ ወረዳ አመራሮች መካከል የወረዳው አስተዳዳሪ ሙሐመድ ሼህ አልዩ፣ የወረዳው ደህንነትና አስተዳደር ጽሕፈት ቤት ኃላፊ ሙሄ ኡመር፣ የወረዳው ኮሚኒኬሽን ጽሕፈት ቤት ኃላፊ ኡመር አልዮ እንዲሁም የዞኑ አባገዳ የወረዳው አባገዳ አልዩ ሀጂ መታሰራቸው ተሰምቷል። እነዚህ ሰዎች የታሰሩት ጥቃቱን የከፈተው የአማራ ልዩ ኃይል ነው በሚል እውነቱን በመናገራቸው ነው ብለዋል ምንጮች። የክልሉ መንግስት ጥቃት የተፈጸመበት በኦሮሞ ነጻነት ሰራዊት ላይ ነው ያለ ሲሆን የወረዳው አመራሮች ደግሞ ጥቃቱ በኦሮሞ ነጻነት ሰራዊት ላይ ሳይሆን በአርብቶ አደርና አርሶ አደር የወረዳው ሕዝብ ላይ ነው የተከፈተው በሚል አቋማቸውንና እውነታውን በመግለጻቸው መታሰራቸውን ምንጮች ገልጸዋል። ከነዚህ ባለስልጣናት ስርዓት ጀርባ የአማራ ክልል መንግስትና ክልሉ የሰገሰጋቸው ተላላኪዎች እንደሚገኙበት ተናግረዋል። በዞኑ ያለ ጀማል ሀብሮ የሚባል የብልጽግና ሰው አንዱ መሆኑን ምንጮች ገልጸዋል። በሰሞኑ የአማራ ልዩ ኃይልና የፋኖ ጥቃት በወረዳው ከ137 በላይ ሴቶች፣ ህፃናትና አዛውንቶች መገደላቸውን ነዋሪዎች ተናግረዋል። በወሎ ኦሮሞ ልዩ ዞን የፋኖ ታጣቂዎችና የአማራ ልዩ ኃይል ጥምረት በመፍጠር ሰሞኑን በፈጸሙት ጥቃት ህዝቡ ለከፍተኛ ችግር መዳረጉን ነዋሪዎች ተናገሩ። የክልሉ መንግስት ከሳምንት በላይ በወሎ ኦሮሞ ልዩ ዞን ነዋሪዎች ላይ በፈጸመው መጠነ ሰፊ ጥቃት በመቶዎች የሚቆጠሩ ንጹሐን ሰዎች ህይወት ጠፍቷል። በመቶዎች የሚቆጠሩም በጥቃቱ ጉዳት ደርሶባቸዋል፣ አካላቸውንም አጥተዋል። ጉዳት የደረሰባቸው በክልሉ የጤና ተቋማት ሕክምና እንዳያገኙ ተነፍገዋል። በዚህም የሟቾች ቁጥር እየጨመረ መሆኑን ነዋሪዎች ለኦኤምኤን ገልጸዋል። ከጥቃቱ በህይወት የተረፈው ከቀያቸው የተሰደዱም ለከፋ ችግር መዳረጋቸውን ነው ለኦኤምኤን ምንጮች የጠቆሙትም። የክልሉ መንግስት ፋኖና ልዩ ኃይልን ወደ ቀያችን በማሰማራት ህዝባችንን ገድሏል ያሉት ነዋሪዎች ቤት ንብረታቸው እንዲወድም መደረጉንም አክለው ገልጸዋል። ህዝቡ አሁን በሁሉም አቅጣጫ ተከቦ እንደሚገኝ የሚናገሩት ነዋሪዎች የተሻለ ሕክምና የሚፈልጉ ሰዎች በዞኑ በሕክምና እጦት እየሞቱ ይገኛሉ ብለዋል። በሀገር ውስጥና በውጭ ሀገራት የሚገኙ ዜጎች ለእርዳታ እጃቸውን እንዲዘረጉም ጥሪ አቅርበዋል። በመጨረሻም መንግስት በስንዴ ገበያ ውስጥ ጣልቃ መግባቱን ተከትሎ በነፃ ገበያ ስንዴያችንን መሸጥ አልቻልንም አሉ አርሶ አደሮችም። በአርሲና ባሌ ዞኖች የስንዴ አምራች አርሶ አደሮች መንግስት ስንዴ ኤክስፖርት ለማድረግ ስለፈለገ ብቻ የሌሎች ምርት ዋጋ ተመን ሳይወጣ የስንዴ ምርት ላይ ብቻ ተመን እንዲወጣ ተደርጓል ብለዋል። ከአርሶ አደሩ ላይም መንግስት በኃይል ስንዴ እየገዛ ይገኛል ብለዋል ነዋሪዎችም። መንግስት 1 ኪሎ ስንዴ በ32 ብር እንዲሸጥ መወሰኑን የሚናገሩት ነዋሪዎች በአንጻሩ ከስንዴ የሚሰሩ እንደ ዱቄት፣ ፓስታ፣ መኮሮኒ እና ሌሎች ምርቶች በከፍተኛ ዋጋ ለገበያ እንዲቀርቡ እየተደረገ መሆኑን ተናግረዋል። አርሶ አደሮቹ የዋጋ ተመኑ የአርሶ አደሩን ድካም ወጪና አሁን በሀገሪቱ ያለውን የዋጋ ግሽበት ያላማከለ መሆኑን ገልጸዋል። አንድ አርሶ አደር 1 ሄክታር መሬት በ32,000 ብር ኮንትራት እንደሚወስድ የሚናገሩት አስተያየት ሰጪዎቹ ለጉልበት ስራ፣ ለማዳበሪያ፣ ለአረም ማጥፊያ እንዲሁም ለኮምባይነር ተጨማሪ ወደ 50 ሺህ ብር ገደማ ለማውጣት እንደሚገደዱም ተናግረዋል። መንግስት በዚህ ሁሉ ሂደት ውስጥ ምንም ድጋፍ እንደማያደርግ የሚገልጹት ነዋሪዎቹ አሁን ደግሞ በአገሪቱ ያለው ዋጋ ከአቅም በላይ በሆነበት በዚህ ወቅት እኛን ኢላማ አድርጓል ሲሉ ቅሬታቸውን ገልጸዋል። አንድ ኩንታል ስንዴን በ3200 ብር እንዲሸጡ መገደዳቸውን የሚናገሩት አርሶ አደሮቹ ነጋዴዎች 180 ብር ጨምረው በአካባቢው ላሉ ዩኒየኖች እንዲሸጡ ይደረጋሉ ብለዋል። አድማጭ ተመልካቾቻችን ዕለታዊ ዜናችንን በዚህ ጨርሰናል። ቀሪ የኦኤምኤን ፕሮግራሞች ወደ እናንተ መድረስ ይቀጥላሉ። እንድትከታተሉ ጋበዝኩ። ሰላም።